የአፍሪካ ህብረት መቀመጫ፣ በዓለም ሶስተኛ የዲፕሎማሲ ከተማ የሆነችው ውቢቷ መዲናችን አዲስ አበባ ከተቆረቆረች 137 ዓመታትን አስቆጥራለች። 123 ኤምባሲዎች፣ 67 ዓለም አቀፍ ድርጅቶች፣ በመቶዎች የሚቆጠሩ መንግስታዊ ያልሆኑ ድርጅቶች ዋና ጽሕፈት ቤትና የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ጽሕፈት ቤት መገኛ ናት። ከተማዋ በማያቋርጥ የእድገት ጎዳና ላይ ስትጓዝ ኖራ ዛሬ ያለችበት ደረጃ ላይ ደርሳለች። ከተማይቱ በምትመራባቸው መሪ እቅዶችና ስትራቴጂዎች በመታገዝ የብልጽግና ጉዞዋን ተያይዘዋለች። የአዲስ አበባ ከተማ አስተዳደር በ2016 ዓ.ም 140.291 ቢሊዮን ብር ታቅዶ በግማሽ ዓመት ብቻ 74.672 ቢሊዮን ብር መሰብሰብ ተችሏል። ከዚህ በመነሳትም ከተማዋ በተለያዩ ዘርፎች የምታከናውናቸውን ፕሮጀክቶች ከግብ የምታደርስበትን ገቢ መሰብሰብ ስራ በከፍተኛ መጠን እያሳደገች መሆኗን ማየት ያስችላል። በመሬት ልማት አስተዳደር ዘርፍ በተሰራው አሰራርን የማዘመን ስራ ተገልጋዮች ባሉበት ሆነው ጉዳያቸውን የሚፈጽሙበትና የተገልጋይ እንግልትን በመቀነስ ቀልጣፋና ዘመናዊ አገልግሎት እንዲሰጥ ተደርጓል። በስራ ክህሎት ማበልጸግና በአዳዲስ ኢንቨስትመንት ዙሪያ የተሰሩት የከተማዋ አመርቂ ስራዎችም የከተማዋን የስኬት ጉዞ ገላጭ ማሳያዎች ናቸው። በቤቶች ልማት ዙሪያም በመንግስት አስተባባሪነት በ10 90፣ በ20 80 እና በ40 60 የቤቶች ፕሮጀክት ከ350 ሺህ በላይ ቤቶችን በመገንባት በ14 ዙር የተላለፈ ሲሆን፣ በመንግስትና የግል አጋርነት ወይም PPP ከ120 ሺህ በላይ ቤቶችን በአጭር ጊዜ ለመገንባት ከሀገር ውስጥና ከውጭ የመኖሪያ ቤት አልሚዎች ጋር ውል በመዋዋል ወደ ስራ ተገብቷል። በተጨማሪም በህብረት ስራ ማህበር 4500 ነዋሪዎች በ57 ማህበራት በማደራጀት መሬትና የባንክ ብድር በማመቻቸት ወደ ግንባታ እንዲገቡ ተደርጓል። በውሃና ፍሳሽ ዘርፍ ላይ በ8 ቢሊዮን ብር ወጪ የተገነቡት ስድስት ዋና ዋና የውሃ ፍሳሽ ፕሮጀክቶች የለገዳዲ ግድብና ማጣሪያ ጣቢያ፣ የቃሊቲ ፍሳሽ ማጣሪያ ጣቢያ፣ የቱሉ ጉዶ የከርሰ ምድር ውሃ ፕሮጀክት፣ የለገዳዲ ክፍል 2 የከርሰ ምድር ውሃ ፕሮጀክት፣ የጨፌ ፍሳሽ ማጣሪያ ጣቢያና በከተማዋ የተለያዩ ቦታዎች የተቆፈሩ ሲሆን በ2011 ዓ.ም 525,000 ሜትር ኪዩብ የነበረው ወደ 792,000 ሜትር ኪዩብ ከፍ ማድረግ ተችሏል። በፍሳሽ ዘርፍም 70 ሺህ የነበረው ፍሳሽ ቆሻሻ የማጣራት አቅም ወደ 190 ሺህ ከፍ በማድረግ አገልግሎቱን እያሳለጠ ይገኛል። ወደ ኮንስትራክሽን ዘርፍ ስንመጣ በከተማዋ በፍጥነት እየተገነቡ ያሉትን በርካታ ፕሮጀክቶች በሙሉ እየገነባ ወደ ፍጻሜ የሚያደርስ ዘርፍ እንደመሆኑ ጠንካራ የቴክኖሎጂ ሽግግርና የማሻሻል ስራዎች ተሰርተውበታል። ከዚሁም ጋር ተያይዞ የከተማዋን የግንባታ ጥራት ለማረጋገጥ እንዲቻል ታስቦ እጅግ ዘመናዊ በሆኑ መሳሪያዎች የተደራጀው ማዕከሉ የግንባታ ግብዓት ናሙናዎችን ከማምረቻ ቦታዎችና ከግንባታ ሳይቶች በመውሰድ ጥራታቸውን የሚያረጋግጥ የኮንስትራክሽን ግብዓት ጥራት ፍተሻና ምርምር ማዕከል የዘርፉ የጀርባ አጥንት ሆኖ ግንባታዎችን ዘመኑን በሚመጥን የጥራት ልክ እንዲገነቡ የበኩሉን አስተዋጽኦ ያደርጋል። ሜጋ ፕሮጀክቶችን ስንመለከት የመላው ጥቁር ሕዝቦች ድል የሆነው በመሃል ፒያሳ የተገነባ የአድዋ መታሰቢያ በውስጡም ዋናውን ታሪካዊ ሙዚየም ጨምሮ ሌሎች ማህበራዊና ኢኮኖሚያዊ አገልግሎቶች እንዲሰጥ ታስቦ እጅግ በዘመነ መልኩ የተሰራ፣ ከፕሮጀክትነት ባሻገር በዚህ ትውልድ የተሰራ ደማቅ ታሪክ ሆኖ ተገንብቷል። በማህበራዊ ክላስተር ጠቅላይ ሚኒስትር ዶክተር አብይ አህመድ በጻፉት የመደመር ትውልድ መጽሐፍ ሽያጭ የሚገኘውን ገቢ ለከተማዋ ህጻናት፣ ወጣቶችና የስፖርት ማዘውተሪያ ስፍራ እንዲገነባ በተገባው ቃል መሰረት በመዲናዋ የተለያዩ ቦታዎች 13 የመደመር ትውልድ የህፃናትና ወጣቶች የመጫወቻና የስፖርት ማዘውተሪያ ማዕከላት በአጭር ጊዜ ተገንብተው ለአገልግሎት ክፍት ተደርገዋል። የአቅመ ደካሞች መኖሪያ ቤት እድሳትና ማዕድ ማጋራት ስራዎች፣ የውስጥ ለውስጥ የኮብል ንጣፍና የ subbase ስራዎች፣ የተማሪ ክፍል ጥምርታን ለማሳደግ የሚሰሩ የትምህርት ቤት ማሻሻያዎችና ማስፋፊያዎች እንዲሁም ዩኒፎርምና ደብተር ለተማሪዎች ማቅረብን ጨምሮ የተማሪ ምገባና የተስፋ ብርሃን የነዋሪዎች ምገባ ማዕከላት፣ የዲያሊሲስ ማዕከላትን፣ የጤና ጣቢያና የሆስፒታል ግንባታን ያካተተ የጤና መሰረተ ልማት ማስፋፊያ ስራዎችን የሚይዝ ነው። በተጨማሪም ወደ ሰው ተኮር ስራዎች ስናመራ ባለፉት 5 ዓመታት 25843 ቤቶች ለአቅመ ደካማና አረጋውያን ተገንብተው ተላልፈዋል። በዚህ ተግባር በአማካኝ በየዓመቱ ከ2 ሚሊዮን በላይ በጎ ፈቃደኞች የተሳተፉ ሲሆን በ5 ዓመት ውስጥ 19.6 ቢሊዮን ብር ጥቅም ላይ ውሏል።
ክብርት ከንቲባ የረጲ የኤሌክትሪክ ማመንጫ ተቋምን ሊጎበኙ በሄዱበት ወቅት ከቆሻሻ ገንዳ ላይ ምግብ የሚበሉ ታዳጊዎችን መመልከታቸው በፈጠረባቸው ስሜት መነሻነት የተገነባውና በጠቅላይ ሚኒስትር ዶክተር አብይ አህመድ 20ኛ ቅርንጫፍ የተመረቀው የተስፋ ብርሃን ምገባ ማዕከል በሰው ተኮር ልማት እንቅስቃሴ ውስጥ ዋነኛው ነው። ከተማ አስተዳደሩ በተለያዩ ጊዜያት በተቋማትና በበጎ ፈቃደኛ ባለሀብቶች የመዲናዋን በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎች ማዕድ የማጋራት ስራ እየተሰራ ይገኛል። ከዚህም ባሻገር የኑሮ ውድነቱን ለማረጋጋት በየአካባቢው ምርቶችን በተመጣጣኝ ዋጋ የሚያቀርቡ አካላትን በመጋበዝ በአምራችና በሸማች መካከል ቀጥታ ግንኙነትን የሚያጠናክሩ የገበያ ትስስሮችን በመፍጠር የዋጋ ንረትን እያረጋጋ ይገኛል። ማዘጋጃ ቤታዊ ክላስተር ጋር ስንመጣ የደረቅ ቆሻሻ መልሶ የመጠቀም ሂደትና በውጤቱም የተገኘውን ዓለም አቀፍ እውቅናና ሽልማት፣ የሲቪል ምዝገባ የነዋሪዎች አገልግሎት ዲጂታል አሰራር ስርዓት ትግበራ እና የእሳት አደጋና ስጋት ስራ አመራር ኮሚሽን በአደጋ ምላሽ ዘርፍ የተሰሩ የማዘመን ስራዎችን እናገኝበታለን። በብዝሃ ዘርፍ ክላስተር ውስጥ የከተማ ውበትና መናፈሻዎች፣ አካፋይ ቦታዎችና አጠቃላይ የአረንጓዴ ልማት ስራዎች እንዲሁም የጉለሌ እጽዋት ማዕከልን ጨምሮ ከገጽታና የብዝሃ ሕይወት ጥበቃ ስራዎች ጋር በተገናኘ በአረንጓዴ አሻራ እንቅስቃሴ ባለፉት 5 ዓመታት በከተማዋ 58.5 ሚሊዮን ችግኝ በመትከል የከተማዋን የደን ሽፋን በ15% ከፍ ማድረግ ተችሏል። ከዓለም አቀፍ ግንኙነት ጋር በተያያዘም አዲስ አበባ ከተለያዩ ዓለም አቀፍ ሀገራት ከተሞች ጋር በመሰረተችው የእህትማማች ከተሞች ግንኙነትና አባል በሆነችባቸው ዓለም አቀፍ የከተሞች ትብብር ማህበራት ውስጥ ንቁ ተሳትፎ እያደረገች ትገኛለች። በዚህም ለከተማዋ ልማትና ፈጣን እድገት የሚያግዙ የልምድ ልውውጦች እየተደረጉ ይገኛሉ። በአጠቃላይ አዲስ አበባ በተለያዩ መስኮች የጀመረቻቸውን የልማት ትልሞችና ያስመዘገበቻቸው ተጨባጭ ለውጦች በእርግጥም አዲስ አበባ የአፍሪካ ከተሞች የብልጽግና ተምሳሌት ለመሆን ያላትን ራዕይ እንደምታሳካ የሚያመላክት ነው።